በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የተወደዳችሁ እግዚአብሔር ልጆች፣ ጸጋው ምሕረቱ የደገፋችሁ ፍጹም የሆነች መጥራቱ ደግነቱ ወደ ሰማያዊቷ ሀገር ወደ ቅድስና ወደ አባታችሁ እቅፍ የተጠራችሁ እግዚአብሔር ልጆች አድርጎ ቆጥራችሁ ዘንድ በመስቀል ላይ ዕዳችሁን የከፈለላችሁ የተከፈለለት ሕዝብ የሆናችሁ መድኃኔዓለም ያላችሁ እግዚአብሔር ልጆች፣ ቅዱሳን ቤተሰቦች፣ የድንግል ማርያም ልጆች ሁላችሁ እንደምን ዋላችሁ፣ እንደምን ቆያችሁ? የሁሉ መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። ቤተሰቦቼ ገሪዛን ቻናልን subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። ከክፉ ይጠብቃችሁ። ትምህርቱን ደግሞ like አድርጉ፣ comment አድርጉ። የሚሰማችሁን ምርቃታችሁን በእውነት እኔም አሜን ማለት እፈልጋለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። እና ዛሬ ጥሶ ስለመውጣት ነው የምንማረው። መጽሐፍ ቅዱስ ላይ ከአንድ ቤተሰብ ታሪክ የምንማረው ትልቅ ትምህርት አለ። ዘፍጥረት መጽሐፍ ምዕራፍ 38 ላይ ይሁዳ የሚባለው ከያዕቆብ ልጆች ወይም ከእስራኤል ልጆች ከ12ቱ ልጆች አንዱ ከይሁዳ ተለይቶ ኤራስ ወደሚባል አካባቢ እንደገባ፣ ከዚያም ሴትን አግብቶ ልጆች እንደወለደ ይጀምራልና ታሪኩ ያስረዳናል። እና ሚስቱ ስትጸንስ ኤር የሚባል ልጅ ወለደች። ቀጥሎ አውናን የሚባል ልጆችን ወለደች። ከዛ በኋላ እነዚህ ልጆች ሲጎረምሱ ያው ሲያድጉ ሚስት ሲያስፈልጋቸው ትዕማር የምትባል የአካባቢዋን ቆንጆ መልካም መልካም ድንግል ሴት ለመጀመሪያው ልጅ ለኤር ትዳራለች። ነገር ግን ኤር ክፉ ነበረ ነው የሚለው። በጣም ክፉ ነበረ። እንዴት ክፉ እንደነበረ ዝርዝር ነገሩ ባይነገርም ግን ክፉ ሰው ስለነበረ እግዚአብሔር ቀሰፈው ይላል። ስለዚህ ሴት አለባል ቀረች ማለት ነው። በእነሱ ደግሞ በዚህ በጥንቱ የመካከለኛ ምስራቅ ባህል ወንድም ሲሞት ወንድም ያገባና ዘር ይተካል፣ የአባቱ ትውልድ እንዳይጠፋ ተብሎ። ስለዚህ ይሁዳ ልክ ኤር ሲሞትበት በምትኩ አውናን የሚባለውን ልጅ ትንሹን ወንድም ያጋባታል ማለት ነው። አውናንም ተንኮለኛ ነበረ። እንግዲህ ቤተሰቡ ይሁዳና ሚስቱ የይሁዳና የሚስቱ የሕይወት ቅድስና ድካም ማሳያ ነው። ቤተሰብ ክፉ ሲሆን፣ ቤተሰብ አስቸጋሪ ሲሆን፣ ቤተሰብ የማያዝን ሲሆን የልጆቹን ባህሪ እንዲህ ሊሆን ይችላል። በእርግጥ ቤተሰብ ብቻ አይደለም፣ ውጭም አካባቢም ያደጉበትም ሕግ አልባ ዓለምም ሊሆን ይችላል። ይሄን የሚያደርጋቸው ግን ሁለቱም ልጆች ክፉዎች ነበሩ። የይሁዳ እንግዲህ ይሁዳ ማለት አሁን ንጉሱን ክርስቶስን ይወልዳል የተባለለት፣ አንበሳ ከይሁዳ ይወጣል የተባለለት ትልቁ ሰው ነው። ሁለት ይሁዳዎች አሉ በጉላት የሚታወቁ መጽሐፍ ቅዱስ ላይ። ይሄኛው ይሁዳ ያዕቆብ ልጅ ክርስቶስን ወይም መሲሁን ይወልዳል፣ አንበሳ ከይሁዳ ይወጣል የተባለለት ሰው ነው አሁን የምተርክላችሁ። ሁለተኛ ይሁዳ የአስቆሮቱ ይሁዳ፣ ጌታን የሸጠው ይሁዳ ነው። ግን አሁን ይሄኛው ታሪክ የዚህኛውን ታሪክ ነው እያየን ያለ ነው። እንግዲህ አውናን ካገባ በኋላ ተንኮለኛ ስለነበረ ለወንድሙ ዘር ሊያስቀር አልፈለገም። ያ ማለት ወንድሙን አይወድም፣ አብሯት የተኛትን ሴት ሚስት አድርጎ የወሰዳትን ሴት አይወድም። ፍቅር አልባ ሰው ነበር። ስለዚህ ዘሩን ወደ ውጭ እያፈሰሰ ጽንስ እንዳይጸነስ ይከላከል ስለነበረ እግዚአብሔር ቀሰፈው ይላል። ተንኮሉን ስላየ ነው ለወንድሙ ዘር እንዳያስቀር። ምክንያቱም እሱ የንጉሠ ነገሥት የክርስቶስ ትውልድ ማለፊያ ነበረ ቢታደል ኖሮ። አያችሁ፣ አንበሳ የሚወለድበት ቤተሰብ ነበረ፣ ግን ተንኮለኛ ስለነበረ ከመንገድ ተወገደ። እግዚአብሔር ከመንገድ አስወገደ። ሌላም አግብቶ ዘር ሳይተካ በተንኮሉ ምክንያት ከመንገድ አስወገደው። እንግዲህ ይህ ከሆነ በኋላ ሶስተኛ ልጅ ተወልዶ ነበር፣ ሴሎም ይባላል። ሴሎም እስኪያድግ ድረስ አባትየው ይሁዳ ምን ይላታል? ትዕማርን ሂጂ ወደ ቤትሽና ወደ ቤተሰቦችሽ ተቀመጪ፣ እነዚህ ልጆች ሁለቱም ሞተውብኛል፣ ሴሎም አድጎ ዘር እስኪተካ ድረስ እዛ ተቀመጪ ብሎ ወደ ቤተሰብ ያሰናብታታል። ትዕማርም ሄዳ ከአባቷ ቤት ትቀመጣለች። ሴት ምንም በደል አልበደለችም። ሴት ቀና ነች። ተንኮል ነው የሚሰራባት፣ ግፍ ነው የሚፈጸምባት። ብዙ ሰዎች ብዙ ቤተሰቦች ውስጥ እንዲደረጋል። ብዙ ሴቶች እንባቸውን ተሸክመው እያለቀሱ የሚኖሩበት ትዳር ቤተሰብ አለ። ባሎቻቸው እያስጨነቋቸው ግፍ እየሰሩባቸው ቤት የሚቆጥራቸው ብዙ አሉ። ባካችሁ ወንዶች ሆይ እግዚአብሔር እንዳያዝንባችሁና ቀሪ ዘመናችሁ እንዳያበላሽባችሁ ሚስቶቻችሁን በሚገባ ያዙ።
ሚስቶቻችን ልንይዛቸው ይገባል። ልንጎዳቸው አይገባም። ልናሳዝናቸው አይገባም። አባታችን ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 3 ላይ ይህንን ይነግረናል። ባካችሁ ሚስቶቻችሁን አታሳዝኑ፣ ጸሎታችሁ እንዳይከለከል በማለት እኛ ለሚስቶቻችን ጭካኔ፣ ለሚስቶቻችን የልብ መከራ ከሆንባቸው ጸሎታችንን ጭምር ነው የማይሰማን፣ ድካማችን ከንቱ፣ ልፋታችን ከንቱ ነው የሚሆንብን። እና እነዚህ ሁለት ልጆች እንግዲህ ተመልከቱ፣ በትዕማር ላይ በሚሰሩት በደል እግዚአብሔር ቀሰፋቸው ይላል። ያኔ ኩነኔ ነው፣ ያኔ ፍርድ ነው። እግዚአብሔር ምሕረት አያውቅም። አለፈ በቃ እነዚህ ሰዎች አለፉ እና መጨረሻ እንግዲህ ሴሎም ያድጋል ብላ እሷም ተገፍታ ቤቷ ተቀምጣለች። የአካባቢው ሰው እቺ ሰው የፈጀች ባሎቿን የፈጀች እያለ ይሰድባታል። አስቡ ምን ያህል ስም ተሸክማ እንደምትኖር። ግን ጦርን ቀስትን ጎንበስ ብላ ያለፈች መኖር ጀመረች። በኋላ ግን ይሁዳም እየረሳት መጣ። ልጁ ማደገ፣ ግን ወደ ትዕማር ሊያመጣው አልፈለገም። ምናልባት እንግዲህ ሴሎም እንዳይሞትበት አስበው ሊሆን ይችላል። እና ይህን ስትመለከት ትዕማር ልቧ ሌላ ነገር ያስባል። እግዚአብሔር መገፋቷን እንዲቆጥርላት ያ ቤተሰብ መሲህ የሚወለድበት ቤተሰብ ነው። የትልቅ ቤተሰብ ነው። ያዕቆብን እስራኤል የወለደ ቤተሰብ ነው። ከዛ ቤተሰብ ዘር ትፈልጋለች። ከዛ በኋላ ቁጥር 12 ላይ ሚስቱ ሞተችበት። ይሁዳ ሚስቱ ስትሞትበት ለቅሶ ላይ ተቀምጦ ተጽናንቶ የበጎች ፀጉር አሸልታለሁ ብሎ ወደ ኤራስ ይወርዳል ማለት ነው። ኤራስ ወደሚባል ወዳጁ ይወርዳል። ሲወርድ ትሰማለች። ይሁዳ ወደ ኤራስ ሲሄድ ሊሄድ ነው፣ በጎችን ያሸልታል የሚል ወሬ ትሰማለች። በግ ሲሸለት እንደ ልክ እኛ ሀገር ክርስትና ሲደረግ እንደሚደገሰው ተደግሶ ነው። በቃ የምርት ውጤት እንደመሰብሰቢያ ነው። ምክንያቱም የበጎቹን ፀጉር ሸልተው በከፍተኛ ዋጋ በውድ ዋጋ ነው የሚሸጡትን ለልብስ የሚገለገሉበት እና ተደግሶ ተጠምቆ ነው የሚከበረውና ለዛ ትልቅ ድግስ ራሱን አዘጋጅቶ መውረድ ጀመረ። እንግዲህ አማቷ በዛ በኩል ሲያልፍ ትዕማር ምን ታደርጋለች? ልጆቹን ክፋት ታውቃለች። ምናልባትም የመጨረሻውም ልጅ አንድ አይነት ልብ እንዳለው ትገምታለች። ስለዚህ ዘር ማስቀረት ያለብኝ ከአባትየው ነው ብላ ታስባለች። ስለዚህ ራሷን የጋለሞታ ልብስ ለብሳ ፊቷን ቀይራ ሴተኛ አዳሪ መንገድ ላይ ቆማ ራሷ የምትሸጥ ሴት መስላ ጠበቀችው መንገድ ላይ ማለት ነው። ይሁዳን ባያት ጊዜ ይላል ቁጥር 15 ላይ ጋለሞታ መሰለችው። ለምን ፊቷን ሸፍና ነበር? ለወንዶች ክብር ብለው እስራኤል ፊታቸውን ይሸፍናሉ እና ፊቷን ሸፍና ነበር እና ወደ እሷ ማዘነበለ። እባክሽ ወደ አንቺ ልግባ አላት። ምራቱ እንደሆነች አላወቅም። እርሷም ወደ ቤቴ ብትገባ ምን ትሰጠኛለህ ብላ ዋጋዋን ተነጋገረች ማለት ነው። እንደ ጋለሞታ ሴት የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። ራሷን በፍየል ጠቦት እንድትሸጥ ተነጋገረች ማለት ነው። እርሷም እስክትሰድልኝ ድረስ መያዣ ምን ትሰጠኛለህ አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅ ላይ ያለውን በትር አለችው። እርሱም ሰጣትና ከእርሷ ጋር ደረሰ። እርሷም ጸነሰችለት። አሁን እሱ ልክ የጊዜያዊ ደስታውን አድርጎ ነው መሄድ የፈለገው። ሲያደርግ ግን ተዋውሎ ነው። እንደ ማንኛውም አልባሌ ወንዶች መንገድ ላይ ከሚያገኛት ሴት ጋር በዋጋ ተደራድሮ ገብቶ ነው መውጣትን ነው እሱ ያስበው። እሷ ግን በዚያ መንገድ ከዛ ቤተሰብ ዘር ለማስቀረት የምትጠቀምበት ጥበብ ነው። በአገሩም ጋለሞታ አልነበረም፣ ሴተኛ አዳሪም አልነበረም በዛ ዘመን። ስለዚህ ጸነሰችለት፣ የምትፈልገውን አገኘች ከሱ። እርሷም ተነስታ ሄደች፣ መጎናጸፊያዋንም አውልቃ የመበለትነቷን ወይም ደግሞ ባል የሌላት ሴት የምትለብሰውን ልብስ ለበሰች። ይሁዳ መያዣውን ከሴቲቱ ተቀብሎ ቀለበቱን፣ አምባሩን፣ በትሩን፣ ፍየሉን እንዲሰጣት ሰው ሲልክ የለም፣ በአካባቢ ብትፈለግ ጋለሞታ ሴት እኛ አካባቢ የለችም የሚል ዜና ይሰማል። ያው ይገረምና ይረሳዋል፣ ይተወዋል ማለት ነው። ይሁዳ ግፍ ተዳፍኖ አይቀርም፣ ስህተት ተዳፍኖ አይቀርም፣ የሰው እንባም ተዘርቶ አይቀርም። ድፍንፍንፍንፍን ብታደርጉትም አይሆንም። አያችሁ፣ ለዚህ ነው ሰው በኃጢአቱ ንስሐ መግባት የሚገባው፣ የበደለውን መካስ የሚገባው፣ ያጎደለውን ማስተካከል የሚገባው በጊዜ ነው። የራሱ ቀን መጥቶ ሰልፍ እስኪሆንበት ድረስ መጠበቅ የለበትም የሰው ልጅ። ይሁዳ ግፍ ቤተሰቦቹ ልጆቹ በዚህ ሴትዮ ላይ ፈጽመዋል። እሱም ቃል የገባውን አልፈጸመም። በዚህ ሁሉ ሁኔታ መበለት ሆና ያለች አንዲት የተጠቃች ሴት አለች። በቃ ስለዚህ አሁንም ልክ እንዲሁ የጋለሞታ ሴት ጋር ገባ፣ ጠፋች፣ አለቀ፣ አርበሰበሰና አለፈ። ከ3 ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ በዝሙት ጸንሳለች የሚል ወሬ ደረሰው። ሆዷ ገፋ ሲል ሴት ልጅ 3 ወር ሲሞላት መጽነሷ ይታወቃል። ሰውነቷ ይቀየራል፣ ወደ ላይ ወደ ላይ ይላታል። በቃ ትታወቅ። ሴቶች ካወቁ ሴቶች ያወሩታል። ጉዳዩ ወደ ሀገር ደረሰ ማለት ነው እና ይህን ጉዳይ ወደ አማቷ ይደርሳል። ይሁዳ በጣም ይበሳጫል። አንደኛ ግፍ የሰራ እሱ ነው። የልጆቹ ግፍ ነው። እሷ የልጆቹ የግፍ ዋጋ ነች። በእሳት አቃጥሏት ብሎ ፈረደ። እንግዲህ እነ አውናን ክፉ ቢሆኑ፣ እነ አውናን ክፉ ቢሆኑ ምንም አይገርምም። አያችሁ፣ አባትየውም ያን ያህል ነው። በቃ ግብዝ ልብ ነበረው፣ የተሰራ ልብ አልነበረውም። ያዕቆብ ከወለዳቸው ልጆች መንፈሳዊ የሚባለው ዮሴፍና ብንያም ነበሩ። መጨረሻ ላይ እግዚአብሔር ከባረከው በኋላ ያሳደጋቸው ልጆቹ፣ አብዛኞቹ ትልቆቹ ግን እንደ በረሃ ሰዎች ነበር ልባቸውና በእሳት ትቃጠል ብሎ ፈረደባት ሴት። እሱ እኮ ከጋለሞታ ሴት ጋር ተኝቷል። ያቺ ዮሐንስ ወንጌል ምዕራፍ 8 ላይ እንዳለችዋ ሴት ነው። ሴትየዋ ብቻ አመንዝራለች ተብሎ ድንጋይ ይዘው የመጡት ሴትየዋ ነው። ወንዱ ግን አልተነካም። ወንዳዊ ዓለም የእግዚአብሔር ጽድቅ የእግዚአብሔር ፍርድ ለወንድ የሚሆን አይመስለውም። ይሄኛውም ሰውዬ ከጋለሞታ ጋር ተኝቷል፣ ግን ትቃጠል በሳት አለ። እሱም ሚስት ሞቶበት ነው ያደረገው፣ እሷም ባሎች ሞቶባት ነው የተኛችው። ፍርድ የተበደለበት ፍርድ የተገፋበት ዘመን እንደነበር ያሳያል። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች። እንግዲህ ልትገደል በእሳት ልትቃጠል ይዘዋት መጡ ሊገሏት። ለዚህ ለባለ ገንዘብ ነው የጸነስኩት፣ ተመልከት፣ ይህ ቀለበት ይህ አምባር ይህ በትር የማን ነው በሉት ብላ ላከችላቸው። እንደ ዳኛ ተቀምጧል ይሁዳ። ወስደው ሰጡት። ይሄ ነው ያስጸነሰኝ፣ ይሄ ነው ይሄ ነው ብላ ስትሰጥ ደነገጠ፣ በጣም ደነገጠ። ምክንያቱም አምባሩ የሱ ነው፣ ቀለበቱ የሱ ነው፣ በትሩ የሱ ነው። ስታመነዝር ያመነዘረው አብሮ እሱ ነው። አንደኛ ይሄ ነው። አንተ ዓይን ውስጥ ያለውን ምሰሶ ትተህ ወንድምህ ዓይን ውስጥ ያለውን ጉድፍ እንዴት ታወጣለህ የሚለን ወንጌል እኮ ይሄ ነው። አጠገባችን ያለው ብዙ ጊዜ ከሳሾች የራሳቸው ትልልቅ የዓይን ጉድፍ ያለባቸው ናቸው። ኃጢአተኞች ናቸው፣ የመክሰስ መንፈስ ያለባቸው። ብዙ ጊዜ በየትኛውም በሃይማኖትም በሉት በፖለቲካውም በሉት ኃጢአተኛ ሰዎች ናቸው ብዙ ጊዜ የሚከሱት ሰዎች። እና ተከሰኛለህ አይደል? ግን ይሄ ነው ይሄ አምባርና ይሄ ቀለበት የዚህ ቤት የዚህ ቀለበት ባለቤት ልጅ ነው ሆዴ ውስጥ ያለው አለችው። ስለዚህ ትዕማር ጉድፉን ብቻ ሳይሆን ምሰሶውን አሳየችው፣ የዓይኑን ምሰሶ ለይሁዳ። እንዲህ አለ ይሁዳ ቁጥር 26 ላይ፣ ይሁዳም አወቀ ከእኔ ይልቅ እርሷ እውነተኛ ሆነች፣ ልጄ ሴሎምን አልሰጠዋትም አለ። ደግሞም አላወቃትም፣ በቃ ተዋት አለ። ምክንያቱም እኔ ቃሌን አላከበርኩም። እግዚአብሔር ሲፈርድ መካከል ሲገባ እና እግዚአብሔር ፍርድ ሲበየን የይሁዳ ልብ ተመለሰ። ልጄን አልሰጠዋትምና ሴሎምን አልሰጠዋትምና ከዚህ በኋላ ተዋታል። ወደ እሷም ገብቶ ሚስት አላረጋትም፣ ልጁንም አልሰጣትም። እሷ የምትፈልገውን አግኝታለች ማለት ነው። የዛ ቤተሰብ ጉዳይ በዚህ ተደመደመ። አሁን መጨረሻ ላይ ያለውን ታሪክ ነው ለዛሬ ትምህርት ድረስ አድርገን የመረጥነው። በመውለጇም ጊዜ እነሆ መንታ ልጆች በሆዷ ነበሩ። እግዚአብሔር ሲክስ ነው። አያችሁ፣ የመጀመሪያውም ልጅ ሁለተኛውም የአውናንም ካሳ ነው። ይሄ ሁለቱም ባሏ ንቀዋት ነበር። እግዚአብሔር መንታ ልጅ ሰጣት። በተናቃችሁበት ቁጥር ይሰፍርላችኋል። እግዚአብሔር ይስፈርላችሁ። በተገፋችሁት ቁጥር እግዚአብሔር ይክፈላችሁ። ባዘናችሁት ልክ እግዚአብሔር ይመልስላችሁ። ብዙ ሐዘን አዝናችኋል። የእግዚአብሔር ፍርድ ግን ጥቂት አይደለም። ባዘናችሁት ልክ፣ በእንባችሁ ልክ፣ በመገፋታችሁ ልክ ነው የሚከፍላችሁ። ይህን እወቁ ቤተሰቦች። ስትወልድም አንዱ እጁን አወጣ፣ አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች። ያው መንታ ሲወለዱ በዛ ሀገር ባህል የመጀመሪያ ልጅ በኩር ሲሆን ከአባቱ ንብረት ግማሹን ነው የሚወርሰው። ከግማሹ በኋላ ደግሞ እንደገና ቀሪውን ግማሽ እኩል ይካፈላል። 75% ወራሽ ይሆናል ማለት ነው። ስለዚህ የመጀመሪያ ልጅ ሲወለድ serious የሆነ ምልክቶች ይደረጉበታል። ቀይ ፈትል እጁ ላይ አሰረች። ለምን? መንታ መሆኑን ስላወቀች መጀመሪያው ልጅ ይሄ ነው ብላ ለምልክት ማስቀመጥ ስለፈለገች ቀይ ፈትል ወስዳ በእጁ አሰረች። ምክንያቱም የመጀመሪያ ነውና ይወጣል ብላ አሰበች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣ አለች። ስሙንም ፋሬስ ብላ ጠራችው። ይመጣል የተባለው፣ ይበልጣል የተባለው፣ ይከብራል የተባለው ወደኋላ ቀረና ያልታሰበው የተናቀችው እጅ ደግሞ ወደፊት መጣች። ፋሬስ ተወለደ። እና በእግዚአብሔር ፍርድ ውስጥ እንደዚህ ነው። ፊተኞች ኋለኞች ይሆናሉ። ወንጌልም ይህን እንደሚናገር ፊተኞች ኋለኞች ይሆናሉ። እያችሁ ተገፍታችኋል፣ ወደኋላ ተደርጋችኋል። እናንተን ማንም አያስባችሁም። ማንም ማንም የማያስባችሁ ሰዎች አላችሁ፣ ትዝም የማትሉት። የመጀመሪያው ልጅ የዛራ እጅ ነው የሚታየው ለዓለም። ቀይ ፈትል ይታሰርለታል። ዓለም ሁሉ የራሷን ትፈልጋለች። ለራሷ ልጆች አምባር፣ ቀለበት ትሸልማለች፣ ምልክት ትሰጣለች፣ ክብር ትሰጣለች፣ ማዕረግ ትሰጣለች፣ ቤት ትሰጣለች ለራሷ ልጆች። ብሩካኑ ግን ከኋላ ይሸሸጋሉ። እግዚአብሔር ጻድቃን ተገፍተው የሚኖሩበት ዓለም ነው። የእግዚአብሔር ሰዎች ሴቶችም ወንዶችም ጎንበስ ብለው የሚኖሩበት ዓለም ነው የምንኖርበት ዓለም። ፍርድ ተገፍተው የሚኖሩበት ዓለም፣ ወንበር ተከልክለው የሚኖሩበት ዓለም ነው። እንዲህ አይነት ዓለም ነው። በደንብ ነው የምረዳው። በብዙ ነገር አይቼዋለሁ። በብዙ ነገር የዚህን ዓለም ነገር በብዙ ነገር አይቼዋለሁ፣ ታዝቤዋለሁ። ትክክለኝነታችሁን ሰው እንዲያውቅ አይፈልግም። ይህ ዓለም ጽድቃችሁ እንዲበራ አይፈልግም። እግዚአብሔር የሰጣችሁን ክብር ለዓለም እንድታበሩ አይፈልግም። የዚህ ዓለም መልክ ይሄ ነው። ዛራ አይን ዓለም ይወክላል። ብልጭ ብሎ ድርግም የሚለውን ዓለም ይወክላል። ዛሬ ታይቶ እንደ ደመና ጠቅልሎ የሚጠፋውን ይሄን ዓለም፣ ይህ ዓለም ስራ ከነ ስርዓቱ በጌታ ፊት ይጠፋል። ዛራ እጁን አውጥቶ ነበር፣ ቀይ ፈትል ታስሮለት ነበር፣ ባንዲራ ነበረው፣ ግን አልቆየም፣ ወደኋላ ተመለሰ። የምታዩት ይህ ባንዲራ የሚያውለበልብ ይሁኝ ይሁኝ የሚለው ዓለም ሁሉ ከፊት ለፊታችሁ ይጠፋል። ተንኮለኛ የምትሉት፣ አመፀኛ የምትሉት፣ የሚወስድባችሁ፣ የሚነጥቃችሁ፣ ሞራላችሁን፣ ሕይወታችሁን የሚገል የሚገፋ ሁሉ ከነ ባንዲራ ወደኋላ የሚመለስበት ቀን አለ። እናንተ ወደፊት የሚመጡበት ጊዜ አለ። የመጣስ ጥሶ የመውጣት ጊዜ እንዳለ እወቁ። የሚያምኑ ሰዎች ያለ ዋጋ አይቀሩም። ሁልጊዜም ቢሆን ፋሬስ ሳይታሰብ ወጣ። ሳይታሰቡ ከታች ወደፊት የመጡ፣ ሳይታሰቡ ሰገነት ላይ የቆሙ፣ ሳይታሰቡ ጳጳስ የሆኑ፣ ፓትርያርክ የሆኑ ብዙ አሉ ቤተክርስቲያን ውስጥ። አቡነ ቴዎፍሎስ በተገደሉ ጊዜ የሚገርም ታሪክ ልንገራችሁ። አቡነ ቴዎፍሎስ በተገደሉ ጊዜ ያው ደርግ ነበረ እና እሳቸው እንደተገደሉ ፓትርያርክ ያስፈልግ ነበር። ልማታዊ ፓትርያርክ ምናምን እየተባለ በፖለቲካው አመለካከት ሰው ይፈለግ ተባለ። አንድ ሰው ወላይታ አካባቢ ይኖር የነበረ ሰው አንድ ባህታዊ ሰው ያውቃል። በባዶ እግራቸው የሚሄዱ፣ ቤተክርስቲያን እየለመኑ የሚያለሙ፣ ገዳማትን የሚሰሩ፣ ድሃውን ሕዝብ የሚያገለግሉ መንፈሳዊ ሰው ያውቃል። እኚህ ሰው የስራ ሰው ናቸው ብሎ ሄዶ ለፖለቲከኞቹ ያቀርባል። አባ ናቸው፣ ጳጳስ አይደሉም። ይበላቸው ፓትርያርክ ለመሆን በመጀመሪያ ጳጳስ መሆን ይፈልጋል። ጵጵስና ደግሞ ከአባ ከምንኩስና ከፍ ያለ ነው። ምንኩስና የመጀመሪያው ደረጃ ነው። ቀጥሎ ጵጵስና ነው። ቀጥሎ ደግሞ ፓትርያርክ መሆን። አሁን እኚኛው አባ የሚባሉት አባ መላኩ ይባሉ ነበር። መነኩሴ ናቸው። አባ ባህታዊ አባ ናቸው። ቆዳ የሚለብሱ ባዶ እግራቸው የሚሄዱ እሳቸው ይጠቁማል። ይጠሩ ተብሎ ቤተ ክህነት ይጠራሉ። በአንድ ጊዜ ጥድፍ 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 ተደርገው ጳጳስ እንዲሆኑ ይደረጋል። ኧረ እባካችሁ እያሉ ሰውዬው ፓትርያርክ ሲመረጥ እኚህን ባዶ እግር ሂያጅ መናኝ መነኩሴ መድኃኔዓለም ያመጣና የኢትዮጵያ ቤተክርስቲያን ፓትርያርክ ያደርጋቸዋል። ብፁዕ ወቅዱስ አቡነ ተክለ ሃይማኖት ተብለው ለብዙ ዓመት በአስቸጋሪ ጊዜ ቤተክርስቲያንን የመሩ አባት ናቸው። እግዚአብሔር ከፊት ያሉትን ወደኋላ አያችሁ። አባ ቴዎፍሎስ ሲገደሉ ያስገደሉ እኮ አባቶች ነበሩ፣ ቦታቸውን እንወስዳለን ብለው። እግዚአብሔር ግን ዛራን ወደኋላ አድርጎ ፋሬስን ወደፊት አመጣ። በየትኛውም መንገድ በየትኛውም ሁኔታ መንፈሳዊም ዓለም በፖለቲካውም ዓለም በግልጽ የምናየው ነገር ይሄ ነው። እኛም ሕይወት ላይ እንደዚህ እግዚአብሔር ሲፈርድ ፍርዱ አንድ አይነት ነው። በጽድቅ የተሞላ በ surprise የተሞላ እውነትና ቅንነት ያለበት ፍርድ ነው እግዚአብሔር ያለውና በእግዚአብሔር ተስፋ እንዳትቆርጡ።
በፍርዱ በአሰራሩ ተስፋ እንዳትቆርጡ። አሰራሩ ይሄ ነው። ከኋላ ያለው ወደፊት የሚመጣበት ጥሶ የሚወጣበት የመጣስ ዘመን እንደሚመጣ እወቁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ